በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የቀርሜሎስ ሚዲያ ቤተሰቦች፣ የኮርስ ተማሪዎች ሁላችሁ እንደምን አላችሁ? የእግዚአብሔር ሰላም፣ የድንግል ማርያም ምልጃ፣ የቅዱሳን መላእክት ጥብቆት ከሁላችን ጋር ይሁን። እግዚአብሔር በቸርነቱ ኃጢአት በደላችን ይቅር ብሎ ይህችን ሰዓት ለምሕረት ዕድሜ ለንስሐ ስለጨመረልን ክብር ምስጋና ይድረሰው። ብዙ ሰዎች መቆም ፈልገው አልቆሙም፣ መቀመጥ ፈልገው አልተቀመጡም፣ መሄድ ፈልገው አልሄዱም። እኛን ግን እግዚአብሔር ሙሉ ጤናችንን ሰጥቶ ቃሉን እንድንሰማ፣ ጆሮአችንን እንዲያዳምጥ፣ ዓይኖቻችንን እንዲያዩ፣ አንደበታችን እንዲናገር እግዚአብሔር አድርጓልና ስለ ሁሉም ነገር ስሙ ለዘላለም የከበረና የተመሰገነ ይሁን። ሁላችሁ ትምህርቱን እየሰማችሁ እውቀት እየጨበጣችሁ እንድትጓዙ አስቀድሜ መልእክቴን ላስተላልፍ እወዳለሁ። ሁለተኛው ይሄ ምስጢረ ክህነት ትምህርት እንዳለቀ ምስጢረ ሜሮን እና ምስጢረ ክህነት ፈተና በቴሌግራም ስለሚሰጥ ሁላችሁ ደጋግማችሁ እንድትሰሟቸው በእግዚአብሔር ስም መልእክቴን አስተላልፋለሁ። ብዙ ሰዓታችሁን አልወስድም። የእናታችን የቅድስት ድንግል ማርያም ምልጃና በረከቷ አይለየን። አባቶቻችን የከበሩባት መክበሪያቸው መክበሪያችን የሆነች እመቤታችን ቅድስት ድንግል ማርያም አምላክን በድንጋሌ ሥጋ ጸንሳ በድንጋሌ ነፍስ የወለደች እመቤታችን ቅድስት ድንግል ማርያም በረከታችን ናትና ስሟ ለዘላለም የከበረና የተመሰገነ የሆነው። ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ የሆነው ሚስጥረ ክህነት ነው። እንግዲህ ሁሉም ሰው ካህን ነው የሚሉ ሃይማኖቶች አሉ። መጽሐፍ ቅዱስ ደግሞ ስለ ሚስጥረ ክህነት ሲያወራ እግዚአብሔር የመረጣቸው፣ እግዚአብሔር ለአገልግሎት የወደዳቸው፣ እግዚአብሔር ለአገልግሎቱ ያዘጋጃቸው፣ በቤተ መቅደሱና በቅጥሩ ቦታ የሰጣቸው ሰዎች አሉ እና እነዚያን ሰዎች እግዚአብሔር አምላክ መርጦ ቀብቶ እግዚአብሔር አምላክ ክህነትን ሰጥቷቸዋል ማለት ነው። ስለዚህ እነዚያ ሰዎች የቤተ መቅደሱ አገልጋይ፣ ለእግዚአብሔር ብቻ የተሰየሙ የእግዚአብሔር የአገልግሎቱ እጆች ናቸው ማለት ነው። እግዚአብሔር በካህኑ ውስጥ እግዚአብሔርን እናየዋለን። በካህኑ ውስጥ እግዚአብሔርን እንረዳዋለን። በካህኑ ውስጥ እግዚአብሔርን እንበለዋለን፣ እንጠጣዋለን ማለት ነው። ስለዚህ የክህነት ስራ የተጀመረው፣ የክህነት ስልጣን መስጠት የጀመረው እንግዲህ ከመቼ ጀምሮ እንደሆነ፣ ክህነት ከማ ወደ ማ መጥቶ በብሉይ ኪዳን የነበረውና በአዲስ ኪዳን የነበረውን እንዳለ በዚህ ትምህርት ውስጥ እንመለከታለን ማለት ነው። ሁላችሁም subscribe ያላደረጋችሁ ዩቱቡን subscribe እያደረጋችሁ ቤተሰብ እንድትሆኑ፣ እንደገና ቴሌግራሙ ላይ ሄዳችሁ join እያደረጋችሁ ቤተሰብ እንድትሆኑ፣ ሰው ከተማረ ደግሞ ተፈትኖ ውጤቱን ማየት አለበትና ሁላችሁም በዚያ መስፈርት እንድትራመዱ በእግዚአብሔር ስም መልእክቴን አስተላልፋለሁ። ለሌሎቹም ዩቲዩብን subscribe እንዲደረግ መልእክት እንድታስተላልፉ ለዚሁ መልእክቴን አስተላልፋለሁ። ቀጥታ ወደ ቀኑና ወደ ዕለቱ ትምህርት እንገባለን። ሚስጥረ ክህነት፣ ሚስጥረ ክህነት ምንድን ነው? የመጀመሪያ ምናየውና ምንመለከተው ሀሳብ ይሄ ነው። ሚስጥረ ክህነት ለእግዚአብሔር የሚቀርብ የተቀደሰ አገልግሎት ነው። ለማን የሚቀርብ? ለሰው አይደለም፣ ለእግዚአብሔር የሚቀርብ ነው። አንድ ሰው በድንግልና ተጠብቆ፣ በድንግልና ራሱን ከኃጢአት ሁሉ ጠብቆ፣ ከዝሙት፣ ከነዚህ ከውድቀቶች ጠብቆ፣ ለእግዚአብሔር ተዘጋጅቶ ድንግል ሆኖ፣ ለምሳሌ የመጀመሪያው ክህነት ድቁና ነውና ድቁና ይሰጠዋል ማለት ነው፣ አገልጋይ ሆኖ። እና ክህነት ለእግዚአብሔር የሚቀርብ የተቀደሰ አገልግሎት ነው። ሁለተኛ ደግሞ የክህነት አገልግሎት የተጀመረው መቼ ነው? በማን ነው? ለምንድን ነው? ማን ፈቅዶ ነው? እንግዲህ እንመልከት። በዚህ በራእይ መልእክቱ ቅዱስ ዮሐንስ ፍጥሞ ደሴት ላይ ሆኖ በጻፈው በራእይ መልእክቱ ላይ ምን ይላል? በዚህ በመጽሐፈ ራእይ ምዕራፍ 4 ቁጥር 8 ላይ እንዲህ የሚል ቃል አለ። እንግዲህ በደንብ ሀሳቡን ታገኙኛላችሁ። ቅዱስ ቅዱስ እያሉ እግዚአብሔርን እንዳመሰገኑት፣ የነበረና ያለ የሚመጣው ሁሉንም የሚገዛ እያሉ እግዚአብሔርን እንደሚያመሰግኑት ነው። ክህነት አገልግሎቱ የተጀመረው እንግዲህ በሰማይ ነው። በሰማይ በየት አልኳችሁ? በደንብ አስተውላችሁ ስሙኝ። ክህነት አገልግሎቱ የተጀመረው በሰማይ ነው። በሰማይ ማጀመረው ስንል ደግሞ 24ቱ ካህናተ ሰማይ፣ 24ቱ ካህናተ ሰማይ ሲባል ብዙዎቻችሁ ትሰማላችሁ። እነዚህ 24ቱ ካህናተ ሰማይ እንግዲህ የ24ቱ መላእክት ካህናተ ሰማይ የእግዚአብሔር አገልጋዮች ይባላሉ። እነዚህ አገልጋዮች እንደዚህ አመስጋኞች እግዚአብሔርን የሚያመሰግኑት የእግዚአብሔርን ቅዱስ መንበር ለተሸከመው ለአራቱ መላእክት፣ አራቱ እንስሳትና 24ቱ ካህናተ እግዚአብሔርን ያለ እረፍት፣ እግዚአብሔርን ያለ ምን አልኳችሁ? ያለ እረፍት ቅዱስ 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 የነበረና ያለ የሚመጣው ሁሉንም የሚገዛ እያሉ ሲያመሰግኑት ይኖራሉ። ማንን? እግዚአብሔርን። እንዲሁም 24ቱ ካህናተ ሰማይ በእግዚአብሔር መንበር ዙሪያ እየሰገዱ ጌታችን አምላካችን ሆይ ይላሉ። አንተ ሁሉን የፈጠርህና በፈቃድህም ሆኗልና ተፈጥሯልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በመንበሩ ፊት እየሰገዱ አክሊሎቻቸውን እያኖሩ ያመሰግኑታል። የዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ እስከ 11 ሄዳችሁ አንብቡ። ሙሉ ነገሩ እዛ ላይ ታገኙታላችሁ ማለት ነው። እንግዲህ በምድር ላይ የመጀመሪያው የእግዚአብሔር ካህን ማን ነበር? በሰማይ 24ቱ ካህናት ሰማይ ጀመሩት አለ። በምድር ደግሞ የመጀመሪያው ክህነት የተሰጠው በምድር ላይ ማን ነው? እንግዲህ በምድር ላይ ክህነት የተሰጠው ሰው አለ። ያ ካህን ደግሞ ለሌሎቹ አስተላልፏል። ያ ካህን ማን ነው? እንግዲህ እስቲ እንመልሰው እንየው። በኋላ ዘመን በስጋ ለተገለጠ እንግዲህ በምድር ላይ የመጀመሪያው ካህን ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ አባታችን አብርሃም ኮሎዶጎሞርን ወግቶ በተመለሰ ጊዜ ከሳሌም ከሸለቆ በሴዊ ሸለቆ ሊቀበለው እንግዲህ ማን ወጣ? ካህኑ መልከ ጼዴቅ ወጥቶ አባታችን አብርሃምን ተቀበለው። የሳሌም ንጉሥ መልከ ጼዴቅም ይላል መጽሐፍ ቅዱስ ላይ ሄዳችሁ ታነቡ። የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ አለ። የማን ካህን? የልዑል እግዚአብሔር ካህን ነበረ። ማን? ካህኑ መልከ ጼዴቅ። የማን ንጉሥ ይለዋል? የሳሌም ንጉሥ። ሳሌም የተባለች ማነች? ኢየሩሳሌም። የኢየሩሳሌም ንጉሥ የነበረ የሳሌም ንጉሥ ካህኑ መልከ ጼዴቅ ንጉሥና ክህነትን አስተባብሮ የያዘ እንደነ ቅዱስ ላሊበላ ማለት ነው። በሀገራችን እንደነ ነአኩቶ ለአብ ንግስናንና ክህነትን አስተባብሮ የያዘ ነበር ማለት ነው። እንደገና ካህኑ ንጉሥ የነበረው መልከ ጼዴቅ የማን ምሳሌ እንደነበር ብዙዎቻችሁ እንግዲህ በመማር ታስታውሱታላችሁ ብዬ አስባለሁ። እንግዲህ ካህኑ መልከ ጼዴቅ የማን ምሳሌ ነበር? በኋላ ዘመን በስጋ ለተገለጠው ለማይሻረው ንጉሥና እውነተኛው ካህን ለክርስቶስ ምሳሌ እንደነበር መጽሐፍ ቅዱስ ይመሰክራል። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ሹመት ዘላለማዊ ካህን ነህ ተብሎ ለክርስቶስ ተነግሮለታል። በዚህ በመዝሙረ ዳዊት እግዚአብሔር እንደ ልብ ያለው ቅዱስ ዳዊት በዚህ በመዝሙረ ዳዊት መዝሙር 109 በህዳጉ 110 ቁጥር 4 ላይ የተነገረ ኃይለ ቃል ነው። ሐዋርያው ቅዱስ ጳውሎስም ስለ መልከ ጼዴቅ የእግዚአብሔር ካህንና የሳሌም ንጉሥ ተብሎ የተጠራ በኋላ ዘመን ሰው ሆኖ ለተገለጠ ለወልደ እግዚአብሔር ክርስቶስ ምሳሌ መሆኑን አረጋግጦልናል። የት እንሂድ? ዕብራውያን ምዕራፍ 6 ላይ ሄዳችሁ መጽሐፍ ቅዱሳችሁን ትገልጹታላችሁ። በደንብ አድርጋችሁ ተከታተሉ። ይሄ ስብከት አይደለም፣ ኮርስ ስለሆነ በደንብ በኋላ እንፈተናለን፣ በኋላ ስለምንጠያየቅበት ማለት ነው። ስለዚህ በደንብ አድርጋችሁ ተከታተሉ። እኔም የምትማሩትን ልጆች join አድርጋችሁ ቴሌግራም ላይ የገባችሁትን ልጆች በሙሉ እከታተላችኋለሁ። ለምን ጠፋችሁ፣ ለምን ትምህርት አቆማችሁ ስለምል በደንብ አድርጋችሁ ተከትላችሁ እንድትማሩ በዚሁ መልእክቴን አስተላልፋለሁ።